መኪኖች ላይ ከፍተኛ የዋጋ ቅናሽ እየታየ ነው። ከዚሁ ጋር ተያይዞ ደግሞ አንዳንድ መኪኖች ከፍተኛ ቅናሽ እንዳሳዩት ሁሉ አንዳንድ መኪኖች ደግሞ ከፍተኛ ጭማሪ ያሳዩ መኪኖች አሉ። ዋጋቸው ላይ የተወሰነ ማሻሻያዎች እየታዩ ይገኛሉ። ለመሆኑ ዋጋቸው በምን ያህል ቀነሰ? መኪኖች የእውነት እየቀነሱ ነው ወይ የሚለውን ነገር እንመለከታለን። የተከበራችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? እኔ journalist ጉሳ ነኝ። ዛሬ ዕለቱ አርብ ነው። ሁልጊዜ የመኪኖችን ዋጋ የምንመለከትበት ቀን። እንኳን ደህና መጣችሁ። ከእናንተ የሚጠበቀው ይህንን ፕሮግራም like፣ subscribe ማድረግ ብቻ ነው። ለፕሮግራሙ የተለፋው ልፋት ግቡን እንዲመታ የእናንተ እገዛ አስፈላጊ ነውና ሁላችሁም like፣ subscribe አድርጉ። በፍቅር ነው የምጠይቃችሁ። ወደ መኪኖቹ ዋጋ ከመግባቴ በፊት በመኪና ዋጋ ላይ ከፍተኛ ተጽዕኖ የሚያሳድሩ ጉዳዮቹን ላስቃኛችሁ። ስለ መኪና ዋጋ ሲታሰብ የኢትዮጵያ ሕዝብ በጣም አስቸጋሪ ሁኔታ ውስጥ እንዳለ እረዳለሁ። ምክንያቱም መኪና ከቀን ቀን፣ ከሳምንት ሳምንት፣ ከወር ወር ደግሞ የተለያየ ዋጋ እንዳለው ሁላችንም እናውቃለን። ዛሬ 5 ሚሊዮን ሲሸጥ የነበረው መኪና በነጋታው ምናልባትም 1 ሚሊዮን ሊቀንስ ወይም ሊጨምር ይችላል። ስለዚህ የተከበራችሁ የቻናል ቤተሰቦች፣ እንደዚህ አይነት ጭማሪዎች ወይም ቅናሾች ላይ ከፍተኛ አስተዋጽኦ ያላቸውን ጉዳዮች ለመመልከት ሞክራለሁ። የመጀመሪያው የዓለም አቀፍ አቅርቦት ሰንሰለት መስተጓጎል ነው። የዓለም አቀፍ አቅርቦት ሰንሰለት መስተጓጎል የ automotive ኢንዱስትሪን በእጅጉ ይጎዳል። የአሽከርካሪ አምራቾች ለተሽከርካሪ የሚያስፈልጋቸውን ነገሮች ለማዘጋጀት እንዲሁም ካሉበት ለማንቀሳቀስ የተለያዩ የሎጂስቲክስ እና የተለያዩ ማቴሪያሎችን ይጠቀማሉ። እነዚህ ማቴሪያሎች ከተስተጓጎሉ በአግባቡ መኪናው ተጭኖ ወደሚላክበት ሀገር መድረስ አይችልም። ታስታውሱ ከሆነ በኮሮና በሽታ ወቅት በዛ ጊዜ እንደምታስታውሱት ብዙ ነገር ላይ ጭማሪ ተስተውሎ ነበረ። በጣም ብዙ ነገሮች ተወደው እንደነበረ ሁላችሁም የምታውቁት ነው። ስለዚህ የዓለም አቀፍ አቅርቦት ከተስተጓጎለ የመኪና አቅርቦት ላይ ከፍተኛ የዋጋ ጭማሪ እንዲሁም ደግሞ የዋጋ ቅነሳም ሊያሳይ ይችላል ማለት ነው። ሌላኛው የአቅርቦትና የፍላጎት አለመመጣጠን። አንዳንድ ጊዜ በጣም customer ይኖርና መስሪያ ቤቱ ትንሽ መኪኖችን በሚያመርትበት ጊዜ ዋጋዎች ሊወደዱ ይችላሉ። ሶስተኛው ወሳኙ ጉዳይ የዋጋ ግሽበት ነው። በተለይ ለዚህ ጉዳይ የኢትዮጵያ ሕዝብ እንግዳ አይመስለኝም። በጣም የዋጋ ግሽበት እያስተናገድን ነው የምንገኘው። ከቀን ቀን ዶላር ይጨምራል፣ ከቀን ቀን ዶላር ይቀንሳል። ያው መቀነሱ በጥቂትም ቢሆን 10 እርምጃ ወደፊት አንድ እርምጃ ወደ ኋላ አይነት እንቅስቃሴ ዶላር ላይ ይታያል። ስለዚህ እንደዚህ አይነት የዋጋ ግሽበቶች ከፍተኛ የመኪና ዋጋ ላይ ተጽዕኖ ከሚያሳድሩ ነገሮች ዋናውና አንደኛው ነው። ሌላኛው ጉዳይ የቴክኖሎጂ እድገቶች ናቸው። በተለይ የኤሌክትሪክ መኪኖች ላይ የቴክኖሎጂ እድገት ከፍተኛ ተጽዕኖ ያሳድራል። እንደምታስታውሱት ባትሪዎች ላይ ከዚህ በፊት lead acid የሚባል ባትሪ ነበር። ከዛም በኋላ lithium ion የሚባል ነገር መጣ። ከዛም በኋላ blade ባትሪ የሚባል ነገር መጣ። ስለዚህ ቴክኖሎጂው እያደገ ሲመጣ ለቴክኖሎጂ የሚወጣው ወጪም እየተለየ ወይም እያደገ ስለሚመጣ ለዛ ቴክኖሎጂ የሚወጣው ወጪ ከፍ እያለ መኪኖቹ እየተወደዱ እየተወደዱ እንደሚመጡ ግልጽ ነው። እነዚህ ማቴሪያሎች አዲስ በሚወጡበት ጊዜ ዋጋቸው ይወደድ እንጂ ልክ የተወሰነ ዓመታት ከቆዩ በኋላ ከመቅጽበት መኪኖቹ ዋጋቸው ሊወርድ ይችላል ማለት ነው። የዛ የባትሪ ዋጋ እንደዛው ሊቀንስ ይችላል። አዲስ ነገር ሁል ጊዜ እንደምታውቁት ውድ ስለሆነ ማለት ነው። አዲስ ቴክኖሎጂ ሲሆን ሁሉም ተረባርቦ ስለሚገዛው በቀላሉ ዋጋ ለማግኘት በጣም አዳጋች ነው። ስለዚህ የቴክኖሎጂ እድገቶች ቀጥታ የመኪኖችን ዋጋ ይነካሉ ማለት ነው። ሌላኛው ደግሞ የመንግስት ፖሊሲዎችና ማበረታቻዎች ናቸው። እንደምታስታውሱት የኢትዮጵያ መንግስት በተለይ በአሁን ሰዓት የተለያዩ መመሪያዎችን ያወጣል፣ መኪኖችን ያግዳል፣ መኪኖችን ይፈቅዳል እና በተለያየ መንገድ የተለያዩ ህግጋት የመኪና ዋጋ ላይ ከፍተኛ ተጽዕኖ ያሳድራሉ። ለምሳሌ የነዳጅ መኪኖችን ከዚህ በፊት ወደ ኢትዮጵያ ሲገቡ የተለያዩ ቀረጦች ይጣሉባቸው ነበር እና እነዛ ቀረጦች ከፍተኛ ከእጥፍና ከዛ በላይ መኪናውን ዋጋ እንዲጨምር ያደርጉታል ማለት ነው። አሁን ደግሞ ሁላችሁም እንደምታውቁት ሙሉ ለሙሉ በ internal combustion engine የሚባሉት መኪኖች ወደ ኢትዮጵያ አይገቡም ማለት ነው። የኤሌክትሪክ መኪኖች ናቸው የሚገቡት። ስለዚህ የኤሌክትሪክ መኪኖች ዋጋ ላይም እንደዛ ከፍተኛ ተጽዕኖ እያሳደረ ይገኛል፣ በቅነሳ ደረጃ ማለት ነው። ያው ከዓለም አቀፍ ደረጃ ስናወዳድረው እንግዲህ እኛም ጋር በጣም ውድ የሚባል ነው ኤሌክትሪክ መኪኖች እየተሸጡ የሚገኙት። ነገር ግን ምናልባት ቀረጦች ቢጣሉ ደግሞ በጣም የመኪኖች ዋጋ ይጨምራል ተብሎ ይታሰባል ማለት ነው። ስለዚህ ሌላኛው ወሳኝ ጉዳይ የመንግስት ፖሊሲዎችና ማበረታቻዎች ከፍተኛ ተጽዕኖ ያሳድራሉ። ሌላኛው ደግሞ የሸማቾች ምርጫ ነው ወይም የገዢዎች ምርጫ ነው። ይህ ጉዳይ ከዚህ በፊት ምናልባትም በዲዛይር መኪና አይምሯችሁ ላይ ትዝ ሊላችሁ ይችላል። ከዚህ በፊት የዲዛይር መኪና ላይ በጣም ብዙ ጥያቄ የተነሳና ብዙ ሰዎች ዲዛይር መኪናን ላለመግዛት ይወስናሉ እና በተለያዩ ፕሮፓጋንዳዎችም ማለት ይቻላል እንግዲህ በጣም ተቃውሞ ደርሶት ነበረ ዲዛይር የሚባል መኪና ማለት ነው። እና በዛ ሰዓት ከፍተኛ የዋጋ ቅናሽ ነው ሲያሳይ የነበረ። ስለዚህ ሸማቾች በከፍተኛ ሁኔታ መኪናውን የማይፈልጉት ከሆነ መኪናው ዋጋው የመቀነስ አዝማሚያ ሊያሳይ ይችላል ማለት ነው። የተከበራችሁ የቻናል ቤተሰቦች፣ እነዚህና እነዚህ መሰል ነጥቦች በመኪና ዋጋ መጨመርና መቀነስ ላይ ከፍተኛ ተጽዕኖ ያሳድራሉ። አሁን ወደ መኪና ዋጋ እንግባ። የመጀመሪያው የምነግራችሁ መኪና ኒሳን ፓትሮል ፕላቲኒየም የተሰኘው መኪና ነው። ይህ መኪና የተመረተበት ዓመተ ምህረት የ2023 ሞዴል ሲሆን seventh generation የሚባል SUV ሰባት ሰው የሚጭን መኪና ሲሆን V6 engine የተገጠመለት፣ four wheel drive የተገጠመለት እንዲሁም transmission ኑ 7 speed automatic የሆነ top speed ኡ 200 ኪሎ ሜትር per hour መጓዝ የሚችል ትልቅ መኪና ነው። ዋጋው በጣም በሚገርም ሁኔታ 29 ሚሊዮን ብር ኢትዮጵያ ውስጥ እየተጠራ ይገኛል። ሁለተኛው የምነግራችሁ ቶዮታ ላንድ ክሩዘር 300 VXR የሚባለው መኪና ነው። ይህ መኪና የ2023 ሞዴል ሲሆን ሰባተኛው generation የሚባል VXR የሚባል trim level ሲሆን 2023 ምርቱ ነው። SUV የሚባል body type አለው። ሰባት ሰው ይጭናል። V6 ነው። 3.3 ሊትር የሆነ engine ተገጥሞለታል። ደግሞ horse power ኡ 304 HP የሚባል ነው። ስለዚህ ይህ መኪና ዋጋው በሚገርም ሁኔታ 38 ሚሊዮን ብር እየተባለ ይገኛል። ሶስተኛው መኪና ቶዮታ ሃይላንደር የሚባል ሲሆን የ2024 ሞዴል ነው። Body type ኡ SUV ሲሆን ሰባት ሰው መጫን ይችላል። 4 ሲሊንደር 2.5 ሊትር 240 horse power የተገጠመለት engine ሲሆን drive type ኡ ደግሞ four wheel drive ነው። በሰዓት 180 ኪሎ ሜትር ይጓዛል። ከመሬት ያለው ከፍታ ደግሞ 203 ሚሊ ሜትር ነው። በጣም ከፍተኛ ነው ማለት ነው። ዋጋው 13 ሚሊዮን ብር ነው። ሌላኛው የምነግራችሁ መኪና ቶዮታ BZ 4X Long Range የሚባለው መኪና ነው። ይህ መኪና የ2024 ሞዴል ሲሆን first generation ነው። Trim level ኡ Max የሚባል ሲሆን crossover SUV EV የሚባል አምስት ሰው መጫን የሚችልና በ160 ኪሎ ዋት 214 HP ወይም horse power ማመንጨት ይችላል። እንግዲህ ይህ መኪና ዋጋው አሁን ላይ 5 ሚሊዮን 300 ሺህ ብር እየተባለ ይገኛል። ሌላኛው መኪና ቮልክስዋገን ID4 Crozz Pro የሚባለው መኪና ነው። ይህ መኪና የ2024 ሲሆን first generation የሚባል crossover SUV አምስት ሰው መጫን የሚችል 150 ኪሎ ዋት በ201 horse power ሲሆን battery capacity ው 84.8 kilowatt hour ነው። ይህ መኪና በአሁን ሰዓት ዋጋው 5 ሚሊዮን 600 ሺህ ብር እየተባለ ይገኛል። ሌላኛው ዋጋቸው ቀለል ካሉት መኪኖች መካከል ሃዩንዳይ አቫንቴ የሚባለው ነው። ይህ መኪና የ2016 ዓመተ ምህረት ሲሆን ስድስተኛው generation የሚባል ነው። Body type ኡ sedan ሲሆን አምስት ሰው መጫን ይችላል። 4 ሲሊንደር 1.6 ሊትር በ128 horse power ሲሆን ይህ መኪና እንግዲህ top speed ኡ 195 ኪሎ ሜትር per hour አካባቢ ይጓዛል ማለት ነው። ዋጋው እየተጠራ የሚገኘው 3 ሚሊዮን 550 ሺህ ብር እየተባለ ይገኛል። ሌላኛው መኪና የምነግራችሁ luxury የሆነው ኪያ EV5 የሚባለው መኪና ነው። ይህ መኪና የ2024 ሞዴል ሲሆን first generation የሚባል ሲሆን trim level ኡ Air የሚባለው ነው። Crossover SUV አምስት ሰው የሚጭን 160 ኪሎዋት በ215 horse power ሲሆን battery capacity 88.1 kilowatt hour ነው። ይህ መኪና እንግዲህ ዋጋው በአሁን ሰዓት 5 ሚሊዮን 800 ሺህ ብር እየተባለ ይገኛል። ሌላኛው የምነግራችሁ መኪና BYD Song Plus የሚባለው መኪና ነው። ይህ መኪና የ2024 ሞዴል ሲሆን SUV ሲሆን body type ኡ አምስት ሰው መጫን ይችላል። ይህ መኪና እንግዲህ ሞተሩ 160 ኪሎ ዋት በ218 horse power ነው ማለት ነው። Battery capacity ው ደግሞ 87 kilowatt hour ሲሆን ይህ መኪና ዋጋው በአሁን ሰዓት 5 ሚሊዮን 100 ሺህ ብር እየተጠራ ይገኛል።